በትላንትናው ዕለት በሰይፉ on EBS ላይ ቀርበው ከተማው ላይ በድጋሚ መነጋገሪያ እየሆኑ ካሉት ሁለት ጥንዶች ጀርባ ያሉት ተወዳጁ አርቲስት ዘቢባ ግርማና ኢሱ መሆናቸው ታወቀ።
እና ይሄ ልጅ ከአውሮፓ ሲመጣ ዘቢባና ባሏ ይደውሉልኛል።
ታዲያ ይሄ ጉዳይ እጅግ ብዙዎችን እያስቆጣ ነው።
ፓስተር ቸሬ፣ ሰይፉና ሩሃማ ራሷ ልጁ ላይ በጣም ነው የጨከኑበት እና ሶስት ማሳያዎች አሉኝ። እነዚህ ቦታዎች፣ ሶስት ቦታዎች ላይ interview ቆሞ ልጁ እንዲወጣ መደረግ ነበረበት።
ፓስተር ቸሬን በሀብታሙ ጉዳይ ፈገግ ያደረገውም ነገር ተልኮልኛል።
በጣም የሚያስቅ ሮሚ ያለችው ነገር አለ። አንድ ቲክቶክ ላይ ልካውልኝ አይቻለሁ። ኩላሊቱማ ያንተ ኩላሊት እኮ የኛ ኩላሊት ነው ምናምን ብላ በጣም አስቃኛለች።
ዝርያ ነህ፣ ኩላሊቱም የኛ የዝርያዎች ነው። የትም አትሄድም። አንተ ደግሞ አግኝታ ነው እንደ አይነ ብቻ ለ12 ቻይና እኮ የሚከፋፈል ነው። ዝርያ ምንም እንዳፈራ ልጅቷም የራስህ ናት እንዴ። አንተን የመሰለ ቆንጆ ምንም ማሰብ አይጠበቅብህም። በጣም እኮ ቆንጆ ነህ። ዝርያ ታውቀዋለህ፣ ግን በጣም ቆንጆ ነህ እንዳይሰማ። በዛ ላይ የቴዲ አፍሮ ሰፈር ልጅ፣ ቴዲ አፍሮ ራሱ አሁን ተጨንቋል ባንተ። እንዴ ለአንተ ኩላሊት እኛ አንፋታም እንዴ። ለአንተ ኩላሊት ራሱ ቴዲ አፍሮ የኔ እየገጠመ ነው የሚሆነው።
ያው እንግዲህ ጠዋት በሰራሁት ቪዲዮ ብዙዎቻችሁ ሀሳባችሁን ሰጥታችሁኛል። በእነዚሁ በሩሃማና በሀብታሙ ጉዳይ የኔን ምልከታ በጠዋቱ ክፍለ ጊዜ ሰጥቻችሁ ነበረ፣ ቪዲዮ ሰርቼበት ነበረ። ቪዲዮ ላላያችሁት ሰዎች ልክ የዚህ ቪዲዮ መጨረሻ ላይ እዚህ ፊት ለፊቴ ላይ አምጥቼ እንድትነኩት እማደርጋችሁ ይሆናል። ገብታችሁ ታዩታላችሁ። አሁን ግን ከተማውን በድጋሚ የረበሸው አንድ ዜና አለ። እሱ ምንድነው? ሰይፉ on EBS ወይም ደግሞ ሰይፉ ፋንታሁን ራሱ የተናገረው ነገር ነው። ከነዚህ ሁለት ጥንዶች ማለትም ከሩሃማና ከሀብታሙ ጀርባ በቀጥታ ከታሪኩ ጋር ግንኙነት ያላቸውን ሁለት ሰዎች ጠቅሶ ነበረ። ኢሱና ባለቤቱ ዘቢባ ግርማ ማለት ነው። ስለነሱ ጉዳይ ከተወራ በኋላ በጣም ብዙ ሰዎች ተቃውሟቸውን እየገለጹ ይገኛል። እስከ መጨረሻው ድረስ እዚህ ቪዲዮ ላይ ከቆያችሁ ወሳኝ ወሳኝ የሚባሉ መረጃዎች ተልከውልኛል። እነሱን አንድ ላይ አብረን እያየናቸው ሀሳብ የምንሰጥባቸው ይሆናል። ለዚህ ቻናል አዲስ የሆናችሁና እኔን ለመጀመሪያ ጊዜ እያያችሁኝ ያላችሁ subscribe ማድረጋችሁንና የደወል ምልክቷን መንካታችሁን በፍጹም እንዳትረሱ። እንዲሁም ደግሞ ከነባሮቹ ጋር ሁላችሁም ይህን ቪዲዮ like እያደረጋችሁ ሀሳብ አስተያየቶቻችሁን ደግሞ በየቪዲዮ መሀል ላይ በ comment መስጫ ሳጥን ውስጥ በነፃነትና በጨዋነት እያስቀመጣችሁልኝ የዛሬውን ቪዲዮ እንጀምር። ሰላም፣ እንዴት ናችሁ? በሱ ፍቃድ ነኝ። በመጀመሪያ እንድናየው የፈለግኩት እስቲ ፓስተር ቸሬን በሀብታሙና በሩሃማ ጉዳይ ፈገግ ስላደረገው ነገር ተናግሮ የተላከልኝ ቪዲዮ አለ። እሱን እናይና ከዛ ያሳቀውንም ቪዲዮ አንድ ላይ እያይዤ የማሳያችሁ ይሆናል።
በጣም የሚያስቅ ሮሚ ያለችው ነገር አለ። አንድ ቲክቶክ ላይ ልካውልኝ አይቻለሁ። ኩላሊቱማ ያንተ ኩላሊት እኮ የኛ ኩላሊት ነው ምናምን ብላ በጣም አስቃኛለች።
ዝርያ ነህ፣ ኩላሊቱም የኛ የዝርያዎች ነው። የትም አትሄድም። አንተ ደግሞ አግኝታ ነው እንደ አይነ ብቻ ለ12 ቻይና እኮ የሚከፋፈል ነው። ዝርያ ምንም እንዳፈራ ልጅቷም የራስህ ናት እንዴ። አንተን የመሰለ ቆንጆ ምንም ማሰብ አይጠበቅብህም። በጣም እኮ ቆንጆ ነህ። ዝርያ ታውቀዋለህ፣ ግን በጣም ቆንጆ ነህ እንዳይሰማ። በዛ ላይ የቴዲ አፍሮ ሰፈር ልጅ፣ ቴዲ አፍሮ ራሱ አሁን ተጨንቋል ባንተ። እንዴ ለአንተ ኩላሊት እኛ አንፋታም እንዴ። ለአንተ ኩላሊት ራሱ ቴዲ አፍሮ የኔ እየገጠመ ነው የሚሆነው። የትም አይሄድም ኩላሊትም ልጅቷም የትም።
የኢትዮጵያ ሕዝብ ሁሉ ኩላሊት ነው የሚመስለው። እኔ እሱ ኩላሊት ሁሉ ሰው ምን አገባውሽ? እሱ ኩላሊት ስለሚወዳቸው ነው አይደል? እንዲሆን ስለተፈለገ ነው አይደል? የሆነ ነገር expect አሁን ሰው የሚጠብቀው ነገር አለ። አሁን ቢፈልጉም ነው የምልህ ሩሃማ፣ አሁን ብትፈልጊም ይሄ ሰውዬ ዛሬ ቢሄድ አንቺ ጋር ባል አይሆንሽ። እውነት ለመናገር ጊዜ ይፈልጋል። እሺ ስራ ይሄ ስሜት መታከም አለበት። ባለሙያ ያስፈልገዋል። ጉዳት ነው። ገባ? ሰው ኩላሊት ሰጥቷል። ሞባይል ካርድ ገዝቶ እኮ እኔ ካላገባው የሚልበት ሀገር ላይ ነው ያለው እንዴ።
ልክ ነው ፓስተር ቸሬ በጣም ትክክል ነው። ቢሄድም ቢገባም አሁን እንደው ታረቅን ምናምን ብለው አንቾፋችፈው ይዘዋቸው ቢያስገቧቸውም ባል አይሆንም ይሄ ልጅ። ይሄ ልጅ በጣም ማገገም አለበት። ጠዋት በጠዋቱ ቪዲዮ ላይ ተናግሬያለሁ። ለምን ጫና ሲያደርጉበት እንደነበረ፣ ለምን በጣም እሱን ሲገፋፉት እንደነበረ አልገባኝም። ለማንኛውም ይሄ እኔ የታየኝ ነገር ማለትም እሱ ላይ በጣም ጫና መደረጉ የታያቸው አንዳንድ የ social media ሰዎች በጣም በዚህ መልኩ የልቤን ተናግረውልኛል።
ይሄ የሩሃማና የሀብታሙ story ላይ ማለት ነው የተረዳሁት ነገር ቢኖር ሰይፉና ፓስተር ቸሪ ልጁ ላይ በጣም ፓስተር ቸሬ፣ ሰይፉና ሩሃማ ራሷ ልጁ ላይ በጣም ነው የጨከኑበት እና ሶስት ማሳያዎች አሉኝ። እነዚህ ቦታዎች ሶስት ቦታዎች ላይ interview ቆሞ ልጁ እንዲወጣ መደረግ ነበረበት ብዬ አስባለሁ። ከዛ አሁን comment ኦችን ሳይ እንዳለ አሁን ሁሉም ሰው ከልጅቷ በፊትም እንደዛ ነበር፣ ከልጅቷ side ሆኖ ልጁን እየቀጠቀጠው ነው እና ኩላሊቱንም አጥቶ ከዛ በኋላ ደግሞ ስሙም ሊጠፋ አይገባም እና እነዚህ ሶስት ቦታዎች ላይ interview መቋረጥና የልጁ እንትን መብት ሊጠበቅለት ይገባ ነበረ ባይ ነኝ። እና አይዞን ወንድማችን አይዞን፣ በጣም ነው የምታሳዝነው። አይዞን።
በኋላ ልትገናኙ ሞከራችሁ?
አልተገናኘንም።
ለምን?
እኔ አልፈልግም።
መገናኘት አትፈልግም? ለምንድን ነው?
ምክንያቱም ውስጤ ሰላም ይጨነቃል። እሷን ሳገኛት የሆነ ይረበሻሉ። አሁን ያገኘሁትን ሰላም ደግሞ ማጣት አልፈልግም።
እና እኔ በጣም ነው የምወድህ።
ሁለተኛ ነው ይሄ።
እና ይቅርታ አድርግልኝ እባክህ። በጣም ነው የምወድህ።
በቃ እዚህ ጋር በጣም አስጨንቀውት በጣም እኔም በደንብ ተረድቼዋለሁ። በቃ እስከ መናገር ድረስ ነው የደረሰው።
ተቀብሎሻል።
ይቅርታውን ተቀብሎሻል።
አታቅፈኝም አታቅፈኝም አለችው።
አሁን እያለች ያለችው አስቀይሜሃለሁ፣
እዚህ ጋር ይዩት፣ ከበውት።
በጸሎታችን ውስጥ ምን አለ? የበደሉንን ሁሉ
ይቅር እንደምንል ኃጢአታችን በደላችን ይቅር በለን። በቃ ይሄ የተሰጠን ነው።
ይቅርታ አድርጌላታለሁ። ቁጭ በይ፣ ቁጭ በይ፣ ቁጭ በይ፣ በቃ ቁጭ በይ፣ በቃ።
ያ በጣም ሙአዝ በጣም ተረድቶታል ብዬ አስባለሁ። በጣም ተጨንቆ ነበረ። በጣም ከራሱ ጭንቀት በላይ ደግሞ እነሱ እንደዛ ከበውት ለሶስት በቃ ለሶስት ነው አስጨንቀውት እንትን ያሉት። ሲጀመር ሙሉ interview ላይ አወራ ቢባል ልጁ ሶስት ጊዜ ነው ያወራው። ሶስት በጣም እጥር ያለ ንግግር ነው አድርጎ የወጣው እንጂ የእሱ interview ም አይመስልም። ጭራሽ እሷማ ተበዳይ ነው የምትመስለው። በቃ አወራሯ ምናምን ዝም ማለቱን ተገን አድርጋ በቃ እሷ ስትጨፈጭፍ ነበረ። ለማንኛውም ሰው በደንብ ገብቶታል ብዬ አስባለሁ። እኔ በተረዳውበት መልኩ በጣም ደስ ብሎኛል። ምስር እስቲ የምትለን ነገር ደግሞ አለ።
ሀብትሽዬ የኔ ጀግና፣ የኔ ኩሩ፣ የኔ ቆራጥ፣ እንዴት ደስ እንዳለኝ፣ እንዴት እንዳስደሰተኝ interview ን ሳይ አልጨረስኩትም ለወሬ ቸኩዬ። በጣም ነው ደስ ያለኝ። ይቅርታዋን ተቀብያለሁ፣ ግን አብረን መኖር አንችልም አላት። ቢታረቅ መታረቃቸው ደስ ብሎኛል፣ ግን አብረው ቢሆኑም እንደ በፊቱ አይሆንላትም። እውነቴን ነው የምላችሁ። ያ ንጹህ ልቡን ካሁን በኋላ በቃ ሰብረዋለች አንዴ። ስለዚህ በእህትነት በወንድምነት ተጠያየቁ፣ በሩቁ ይሻላችኋል። ባለውለታሽ ነው። ኩላሊቱን የሚያክል አውጥቶ የሰጠሽን ገፍተሽ ሄድሽ። ይሄን የመሰለ ልጅ ግን አመለጠሽ። ወይኔ ሀብትሽን ሳየው ማለት ነው በቃ ኮስታራነቱን ምናምን ቆራጥነቱን ሳይ የወንድ ልጅ እናት መሆኔ አኮራኝ። እግዚአብሔርን እኔ ቆራጥ ወንድ ኮስታር ያለ በቃ ነፍሴ ነው።
አላችሁ አሁን አንዳንዶች ሰይፉ ሾው ላይ የተለቀቀው በዩቲዩብ የተለቀቀው ቪዲዮ ስር comment እያየሁኝ ነበር። ቆይ አሁን እሱ ምን ሆኖ እንደዚህ የሚኮፈሰው? ማለት ምን አድርጋው ነው እንደዚህ እግሩ ስር ወድቃ ይቅርታ እየጠየቀችው ለምንድን ነው የሚኮፈስባት እንደዛ ብላችኋል። እና እስቲ አንድ ቪዲዮ ላሳያችሁ። ቪዲዮን ከመክፈቴ በፊት እንድታስታውሱ የምፈልገው ነገር ኩላሊቱን የሰጣት ልጅ ነው ከዚህ ቀጥሎ የምታዳምጡትን ነገር የሚጠይቃት። እንመልከተው።
እንደ አጋጣሚ እኔ ጣቢያ ሆኜ የወንድሟን ስልክ ስለማላውቀው ለእሷ ደውዬላት ነበር።
ሰው በገጨበት አጋጣሚ።
ምክንያቱም የእሷን ስልክ ነው በቃል የማውቀው። ደውዬላት ነበር የእሱን ስልክ እንድትሰጠኝ፣ ግን ችግርን እዛው ትወጣው ስትለኝ ደበረኝ። እንዲመጡልኝ አልፈለገችም። እሷ ነች ያልፈለገችበት። እነሱንም እንደዛ እንዳልሆነ ያደረገችበት ምክንያት ምንድነው? የእሷ አማርኛ ነው፣ የእሷ ቃል አጠቃቀም ገባ። ለእኔ ይሄ ትንሽ ችግር ነው። እግዚአብሔር ይመስገን ወዲያው ነው የወጣሁት። ለምን ልጁም አልተጎዳብኝም። በእርቅ ነው የጨረስነው ሁሉም ነገር፣ ምንም ነገር ስላልሆነ ወጣሁኝ። ግን በሰዓቱ ነገሮች ቢከርብኝ እኔ ላይ የሚመጣውን ነገር አውቃለሁ።
በጣም።
ግን በዛ ሰዓት ከጎኔ እንዲሆን ደውዬላት ጥሪልኝ ስላት ችግርን እዛው ትወጣ ስትለኝ ያ ነገር በቃ
ቸሬ ጉዳዩን በደንብ ስትከታተለው ነበር።
አዎ ተከታተልኩት። ከባድ ጥሬነት አለው ችግሩ ማለት ነው። የሁለቱም ልጆች ናቸው። ትዳር ምን እንደሆነ አያውቁም። ይሄ ልጅ የዋህ ነው፣ ደግ ነው።
በጣም።
ገባ። አንዳንድ ጊዜ በየዋህነት የምታደርገው ነገርና expect የምታደርገው ነገር ይለያያል። አሁን ይሄ ልጅ የሰጠው ነገር በጣም በጣም ግሩም ነገር እኮ ነው። ይሄ በእውቀት ቢሆን፣ እስከ ስሜት ውጪ ቢሆን፣ ከተፈጠረ በኋላ ነገሮችን handle አሁን expect ያደረገውን ነገር ተመልከት። ገባ? እሱ ሁሉም እንደራሱ ነው የሚያየው። ሁሉም እንደራሱ አይደለም። አሁን አንዳንድ ሰዎች በጣም ትልቅ ጉዳት ውስጥ የሚገቡት expect አድርገው የሚገቡት ነገር አለ። እርግጠኛ ሆነ እንትናማ እንዴ ይረዳኛል ያልከው ሰውዬ ባላየ ሲያልፍ ትታመማለህ።
በጣም
ሰውዬው እኮ እረዳሃለሁ አላለ።
ትክክል።
አንተ ነህ ይረዳኛል ብለህ ሄድከው። ሰዎቹ የሆነ ነገር expect አድርገህ ሄደህ እሱ ስታጣ ጉዳት አለ ሁልጊዜ። ሚስትህ የማትሰጥህን ፈልገህ ስታጣ ነው እኮ የምትቀየማት። ምን አረኩ ትላለች እሷ፣ አንተ ታብዳለህ። እንዴት አስበሽ ይሄን አታረጊ፣ ሳላውራ ለምን አልገባሁሽ ምናምን ትላለህ። Abstract ሆነህ ራስህ ማለት ነው። እና እንደዚህ አይነት ነገሮች በጣም ብዙ ቤቶች ላይ ያለ problem ነው። ዞሮ ዞሮ እኔ አሁን የኢትዮጵያ ሕዝብ ያሳዝነኛል።
እንዴት?
በጣም ነው የሚያሳዝነኝ። በቃ እውነት በቃ አሁን ባለፈው የሆነ case ይዤ ነበረ። ተው እያልኳቸው ሽምግልና ላይ ይሄን ይዛችሁ ወጥታችሁ እንደገና ይሄን ህዝብ አታሰቃዩት፣ ተራ አትስጡት። በቃ ቢያንስ ይጸልይ በእምነቱ፣ ያለበት መከራና ፍዳ ይበቃዋል። የኛን እናፍንና እንጨርስ
የነ አበቄለሽ ይመስለኛል
ነው የምለው እኔ። ብዙ ጊዜ ያመጡትና ሚዲያ ላይ ትርግፍ ሲያደርጉት እዛው ቤት ውስጥ ማለቅ የሚችልን ነገር ከዛ እንዳይፈታ ሆኖ ይበለሻሻል።
ይበለሻሽ።
እንዳይፈታ አሁን እነዚህ ልጆች መሬት ወርዶ እቺ ልጅ አሁን ይህን ችግር ማለት ነው መሬት ወርዳው ሰርታ ቢሆን፣ የዚህ ልጅ ቅሬታ አጥፍታው ቢሆን፣ ገባ መከፋቱን ይቅርታ ጠይቃ አስተካክለው ቢሆን ይሄ ሁሉ ይመጣል። ይህን የመሰለ ታሪክ አንተ እንደዛ ፍንድቅድቅ ብለህ ለፊልም ብለህ ያመጣኸው ታሪክ እንደዚህ ይሆን ነበር።
ፓስተር ቸሬ አሁን ከተናገራቸው ንግግሮች በጣም ብዙ ነገር እንደወሰዳችሁ ምንም ጥርጥር የለኝም። በተለይ በተለይ እያንዳንዳችሁ couple ኦችም ሆናችሁ ፍቅረኛሞችም ባለትዳሮችም የትኛውም relationship ውስጥ ያላችሁ ሰዎች እባካችሁን ሶስተኛ ሰው እንዲገባበት አትፍቀዱ። በተለይ በተለይ ሶስተኛ ሰው ይሻላል። Social media ላይ ከወጣ በኋላ ሶስት ሰው አይደለም የሚይዘው፣ ህዝብ ነው የሚይዘውና መልሳችሁ ራሱ እንዳትገቡ ሆናችሁ ነው የምትለያዩትና እባካችሁ ይሄን ነገር በጣም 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 ከልብ ከልብ ልታስቡበት ይገባል። Social media ላይ ወጥተው ከሰሞኑ በጣም ብዙ ሰው የተነሳባቸው ሁለት ጥንዶች አሉ። ተወዳጇ ድምፃዊት ዘቢባ ግርማና ኢሱ ማለት ነው። ያው እንግዲህ በዚህም ጉዳይ ላይ እንግዲህ በእነዚህ በሁለት ጥንዶች ማለትም በሩሃማና በሀብታሙ ጉዳይ እጃቸው በቀጥታ ከጀርባ አለበት ተብሏል። እዚህ ሰይፉ ሾው ላይ ሩሃማ እንድትመጣ ያደረጉት እነሱ ናቸው ተብሎ በጣም መነጋገሪያ ሆኗል። እስቲ ይሄንን ረብሻ የፈጠረው ሰይፉ የተናገረውን በጣም ባጭሩ ሰምተነው እንመለስ።
መጀመሪያ ሀሳብ እንዴት እንደመጣ ታውቃለህ? ቴስ የሚባለው TikToker በገንዘብ እያሰባሰበ ለእሷም የአንበሳውን ድርሻ የተወጣው ሰው እሱ ነው። እና ይሄ ልጅ ከአውሮፓ ሲመጣ ዘቢባና ባሏ ይደውሉልኛል እና የሚገርም TikToker በጎ ስራ የሚሰራ ሰይፉ አንተ የምትወደው አይነት ይለኛል። ኧረ ተይ ዘቢባ ስላት፣ አዎ ታሪኩን ስትነግረኝ እንዲህ እንዲህ ነው፣ እንደውም ከረዳቸው መሃል ብላ የእነሱን ታሪክ ትነግረኛለች። ስለዚህ ይሄ ልጅ ብቻውን አይምጣ፣ ይሄን ፊልም የመሰለ ታሪክ ሁለቱም ልጆች ይምጡና ለሰው እናሳየው። ምክንያቱም ባለፈው አይታችሁ እንደሆነ የረዳት ፕሮፌሰር ሙሉጌታ ጀዋሬና የገኒን ታሪክ አቅርበን እንዴት በቃ መለያየትን ትሰብካላችሁ፣ እንዲህ አይነት መለማመድ ክፉን መጥፎ ነው የሚል አስተያየት ስለሰማን balance ለማድረግ በቃ ፍቅርም አለ የሚለው ነገር ነው።
ያ የተፈጠረው እንግዲህ ይሄ ነው። ልክ ናቸው። እኔ እነ ዘቢባ ግርማን ምንም እዚህ ውስጥ ጥፋት አለባቸው ብዬ አላስብም። ምክንያቱም እጅግ በጣም ደስ የሚል ታሪክ ነው። እሷ በሚስጥር ብዙ ጉድ ስትሰራ ስለነበረ ነው እንጂ፣ ማለትም እቺ ሩሃማ የምትባለው ልጅ እንጂ፣ ታሪኩ እንደ ታሪክ በጣም አስተማሪ፣ ሀብታሙም ደግሞ ደግነቱ በደንብ የታየበት ታሪክ ነውና ይሄ ታሪክ ሚዲያ ላይ ቢወጣ ብዙ ሰዎችን ያስተምራል ብለው አስበው ነው እንግዲህ ይሄንን ነገር ሰይፉ እንዲያቀርበው ያመጡለት የነበረው። ያው እንግዲህ በሷ case ነገሩ ወደዚህ ተጠምዝዞ መጥቷል። እንግዲህ
ሀብታሙ የሩሃማን ይቅርታ ተቀብያለሁ፣ ግን ከዚህ በኋላ ከእሷ ጋር በአንድ ጎጆ ስር ወይም ደግሞ በአንድ ጣራ ስር መኖር አልፈልግም ብሏል። ዛሬ በሰይፉ ፋንታሁን show ላይ የቀረቡት አነጋጋሪዎቹ የሀብታሙና የሩሃማ ጉዳይ ወደ ግማሽ እልባት ያገኘ ይመስላል። ፓስተር ቸሬም ቀርቦ ነበረም። በጉዳዩ ላይም ኩላሊት የተቀበለችው ሩሃማ ይቅርታ ጠይቃለች። አባቴ ታውቃለህ፣ በሰዓቱ ኪሳችን እንደዚህ የሚያደርግ አልነበረም። ተነጋግረን መፍታት እንችል ነበር። እኔም ለዛ ነው ዞር ያልኩት። እኔ አንተን አጥቼ መኖር አልፈልግም፣ አልችልምም። ታውቃለህ፣ እኔ አንተን በጣም ነው የምወድህ እና ይቅርታ አድርግልኝ እባክም።
በሚል ሩሃማ ተንበርክካ ይቅርታ ጠይቀዋለች። እሱም ደግሞ ማለት የምፈልገው ነገር ይቅርታዋን ተቀብያለሁ፣ ግን ከዚህ በኋላ ከእሷ ጋር በአንድ ጎጆ ውስጥ በአንድ ጣሪያ ውስጥ መኖር ፍላጎት የለኝም። ምክንያቱም ያሳለፍኩበትን ነገር እኔ ነኝ የማውቀው። ከዚህ በኋላ ምን ይመጣብኛል የሚለው ደግሞ risky ወይም አደገኛ ነው። ስለዚህ በአንድ ጣራ ስር የመኖር ፍላጎት የለኝም። በፊትም ማንንም ሳላማክር ነው ወደ እሷ ህይወት የገባሁት። ሁሉንም ሰው ጥዬ ነው የገባሁት። ስወድቅ ደግሞ ያነሱኝ ቤተሰቦቼ እንደዚሁም ጓደኞቼ ብቻ ናቸው። ብዙ ነገር ተብያለሁኝ፣ ብዙ ነገር ማለት ነው። ያ ሁሉ ነገር ለእኔ ምንም አልነበረም። በሰዓቱ ፍቅር ነበር። በሰዓቱ ከእሷ ጋር መሆን ነበር የሚያስደስተኝ። በሰዓቱ እሷን ማዳን ነበር የሚያስፈልገኝ። የቤተሰቦቼን ቃል አንድም እንኳን የሰማሁት ነገር አልነበረም። አሁን ደግሞ ስወድቅ ያነሱኝ፣ ተስፋ ከመቁረጥ ውስጥ ራሴን ለማጥፋት ስሞክር ያነሱኝ ጓደኞቼና ቤተሰቦቼ ናቸው። ነገስ እንደዚህ አይነት ነገር ችግር መፈጠሩን ሲፈጠርስ እንደዚህ አይነት ላለመሆኑ ምንድነው መተማመኛዬም? በአሁን ሰዓት ውስጥ የሚያስበው ይቅርታ አደርግላታለሁ ግን አብሬያት እኖራለሁ የሚለው እኔ አእምሮ ውስጥም ልቤ ውስጥም የለም ሲል ሀብታሙ ተናግሯል። ፓስተር ቸሬ በሁለቱ ግንኙነት ዙሪያ ላይ የተለያዩ አስተያየቶች ሰጥቶ ነበር። በተለይ የትዳር ግንኙነታቸው አጀማመር ሁኔታና እንደዚሁም ደግሞ እሱ ካደረገላት ኩላሊቱን ሰጥቶ ካደረገላት ነገር እሱ ደግሞ ከእሷ ሌላ ነገር መጠበቁ ትልቁ ችግር ያ መሆኑ ገልጿል። እንደተባለውም ሀብታሙ ቅሬታ ውስጥ የከተተው መኪና ሰው ገጭቶ በታሰረበትና ችግር ውስጥ በገባበት ወቅት ለእሷ ሲደውልላት እሷ ደግሞ ራስ ተወጣው እንዳለችው ነው እሱ የሚናገረው። ይሄ እሱን ቅሬታ ውስጥ እንደከተው ነው የሚናገረው። ፓስተር ቸሬ ደግሞ በምክሩ ላይ አንድ ሰው ለአንድ ሰው የሆነ ነገር ሲያደርግ የሆነ ነገር መጠበቅ የለበትም። ያ ሰው ምናልባት ያላሰበው ነገር ሊሆን ይችላል። ስለዚህ አንድ ነገር ለአንድ ሰው ስታደርጉ ከሰዎች አትጠብቁ ብሏል። ሰው አይደለም ኩላሊት ሰጥቶ ሞባይል ካርድ ገዝቶ እንኳን እንጋባ የሚልበት ሀገር ነው ያለ ነው ሲል ፓስተሩ ተናግሯል። እንግዲህ ዋናው ነገር በሰይፉ ሾው ላይ ተመለከትነው። ሩሃማ ሀብታሙን ይቅርታ ጠይቀዋለች። ግን ሀብታሙ እንግዲህ እስካሁን ባለው ሁኔታ ከእሷ ጋር መቀጠል አልፈልግም ብሏል። ፓስተር ቸሬም እንዳለው ገና አሁን በይቅርታ መጀመሩ ጉዳዩ ጥሩ ነው። ወደፊት ደግሞ ትዳራቸው የሚቀጥልበት መንገድ ሊኖር እንደሚችል ተስፋ እንዳለ ነው የገለጸው። እናንተ በሁለቱ ጉዳይ ያላችሁን አስተያየት ደግሞ እስኪ በ comment ላይ እንመልከተው። ፓስተር ቸሬ እንዳለው በቅድሚያ በይቅርታ ተጀምሮ ከዛ ወደፊት የሚሳካ ይመስላችኋል ወይንስ ምንድን ነው መሆን ያለበት? እስኪ ሀሳባችሁን በ comment ላይ ጻፉበት።
ያ እንግዲህ እንደሰማችሁት ነው። አይመስለኝም። ከዚህ በኋላ የሆነ የሚቀጥል ነገር ቢኖር ራሱ በጣም ብዙ ጊዜ ይፈጃል። ምክንያቱም ይሄ ልጅ መጀመሪያ ማገገም አለበት፣ መዳን አለበት። ጠዋት ተናግሬው ያለው በጣም የተጎዳ ልጅ ነው። ስለዚህ መጀመሪያ ወደ እርቅ፣ ወደ ሰላም፣ ወደ ፍቅር፣ ወደ ነበራቸው ነገር ከመመለሳቸው በፊት ይሄ ልጅ መጀመሪያ መዳን አለበት ብዬ አስባለሁ። እናንተም እንግዲህ ሀሳባችሁን በ comment ላይ ጻፉ። ለዛሬ ይዤላችሁ የመጣሁት ቪዲዮ የተመለከታችሁትን ይመስል ነበረ። ሀሳብ አስተያየቶቻችሁን በ comment ላይ መጻፋችሁን ሳትረሱ፣ ለዚህ ቻናል አዲስ ከሆናችሁ እስካሁን ቆይታችሁ ግን subscribe ማድረጋችሁን እንዳትረሱ፣ እንዲሁም ደግሞ ከነባሮቹ ጋር አብራችሁ ይህን ቪዲዮ like እያደረጋችሁ እዚህ screen ላይ ካስቀመጥኩላችሁ ቪዲዮ አንዱን ነክታችሁ እያያችሁ የተዝናናችሁ ቆዩኝ። አብራችሁኝ ስለነበራችሁ ከልብ አመሰግናለሁ። ይመቻችሁ።